አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደርግ ኅዳር 14 ቀን 967 ዓ.ም. በቀዳማዊ ኃይለሥላሴ ባለሥልጣናትና ጀነራሎች ላይ የወሰደው ዘግናኝ እርምጃ በታሪክ ቀን ቆጥሮ ዓመታትን ደምሮ እነሆ 50 ዓመት ሞላው። ይህንን 50ኛ ዓመት በማስመልከት የተለያዩ ታሪኮችን እያቀረብን እንገኛለን። እነሆ የልዩ አቃቤ ሕግ ማስረጃ ከሆኑ ሰነዶች ይህኛውን እንዲህ እንመለከታለን። አብራችሁን ቆዩ። በጊዜያዊ ወታደራዊ አስተዳደር ደርግ ወይም መንግሥት በጠቅላላ ጉባኤ በቋሚ ኮሚቴነትና ንዑሳን ኮሚቴነት ተዋቅረውና ሥልጣን በብቸኝነት ይዘው ለፖለቲካ እስረኞች የፖለቲካ ውሳኔ ለመስጠት በሚል ኅዳር 14 ቀን 967 ዓ.ም. በደርግ ጽሕፈት ቤት ጠቅላላ ስብሰባ ተቀምጠው ሰው መግደልን አጀንዳ አድርገው ተወያይተው ለመግደልም ተስማምተው በእነርሱ ቁጥጥር ስር የነበሩ ሰዎችን ፊውዳል መኳንንትና መሳፍንት ስለሆኑ ደማቸውን የንጹሕ ሰው ደም እንደፈሰሰ አንቆጥረውም፣ ጨቋኞች ናቸው ማለት ኅዳር 14 ቀን 967 ዓ.ም. እንዲገደሉ በአንድነት ወስነውና ውሳኔውን እንዲያስፈጽሙ ለእስረኛ ኮሚቴ፣ ለመከላከያ ኮሚቴ፣ ለሕዝብ ደህንነት ኮሚቴ፣ ለደርጉ የሥራ አስፈጻሚ ኮሚቴና ለደርግ አባላት ትእዛዝ ሰጥተው ከሕግ ውጭ በአዲስ አበባ ወህኒ ቤት ውስጥ 59 ሰዎች በጥይት ተደብድበው እንዲገደሉ አደረጉ። ምንም እንኳን ከያሉበት ታድነው እንዲያዙ ሐምሌ 11 ቀን 966 ዓ.ም በሻለቃ መንግሥቱ ኃይለ ማርያም የተፈረመ ትእዛዝ ቢሰጥባቸውም 55ቱ በፈቃዳቸው እጃቸውን የሰጡ ነበሩ። በ17ኛ ተራ ቁጥር ስማቸው የተመለከተው ሟች ሌተናል ጀነራል በለጠ አበበ መስከረም 22 ቀን 967 ዓ.ም. ለጊዜያዊ ወታደራዊ አስተዳደር ደርግ የጻፉት ማመልከቻ የሚከተለው ነበር። ሰኔ 28 ቀን 966 ዓ.ም. ከደርጉ ዘንድ ትፈለጋለህ ተብዬ እቤቴ በተነገረው ቃል ያለ አንዳች ጥርጣሬና ማወላወል ወደዚህ ክፍለ ጦር ያለ አንዳች አጃቢ በራሴ ፈቃድ ብመጣ ወደ እስር ቤት እንድገባ ታዝዤ ያለ አንዳች ጥፋት ሳልጠየቅ 3 ወር ሙሉ በእስር ቤት እገኛለሁ። የደርጉን ሥራ የምታካሂዱት ባለሥልጣኖች ሚስቶችና ልጆች አላችሁ ብዬ ስለማምን እነሱን በምታስቡበት መንፈስ የኔንም ቤተሰብ ችግር እንድትመለከቱልኝ አሳስባለሁ። እንኳን እናንተ ወንድሞቻችን ይቅርና ባዕድ የሆነው ኢጣሊያን እንኳን ሀገራችንን በወረረ ጊዜ እጃቸውን ሰጥተው ያሰራቸውን ሰዎች ንብረት ሳይዝ በሚስቶቻቸውና በልጆቻቸው እጅ ቆይቶ እታሰሩበት ድረስ ስንቅ ያቀብሉ እንደነበር ቢጠየቅ ግልጽ የሆነ ታሪክ ያለው ነው። ስለዚህ አጥፊ ወይም ንጹሕ መሆኔ በዳኝነት ታይቶ እስኪታወቅ ድረስ የተያዘው የቤቶቼ ኪራይና ሌላውን ንብረቴ እንዲለቀቅ ደርጉ ትእዛዝ እንዲሰጥልኝ በቅን ልቦና እለምናለሁ ቢሉም ዳኝነት ግን አልተገኘም። ያለ ጥያቄ 3 ወር ለመታሰራቸው ሲያመለክቱ ሕይወታቸውን ያለ ፍርድ ተነጠቁ። ሌተናል ኮሎኔል መንግሥቱ ኃይለ ማርያም የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴን ባለሥልጣናት ሰብስበው አራተኛ ክፍለ ጦር ካጎረ በኋላ ጥቅምት 11 ቀን 1967 ዓ.ም በሰጠው የንቅናቄ ትእዛዝ ወደ ታላቁ ቤተ መንግሥት እንዲዛወሩ አደረገ።
በወሩ ኅዳር 14 ቀን 1967 ዓ.ም በራሱ ሰብሳቢነት በደርጉ ስብሰባ አዳራሽ ውስጥ ተቀምጦ ከስብሰባው አዳራሽ በታች ምድር ቤትና ሌላም ቦታ ታስረው በነበሩ 59 ሰዎች ላይ የሞት ውሳኔ ጣት በማውጣት ምልክት ሰጥቶና አሰጥቶ አዲስ አበባ ወህኒ ቤት ውስጥ በጥይት እሩምታ አስፈጅቶ ሬሳቸው ላይ ኖራ አስነስንሶ አፈር እንዲለብሱ አደረገ። ሟቾች በሰላማዊ መንገድ እጃቸውን የሰጡ በፍርድ ያልተረጋገጠባቸው ንጹሐን ሰዎች ነበሩ። የፈጸሙት ወንጀል ቢኖር በምርመራ ተጣርቶ በሕግ መሠረት እንዲመራ መርማሪ ኮሚሽን ተቋቁሞ ነበር። ከመርማሪ ኮሚሽኑ ሊቀመንበር ሌትናንት ኮሎኔል ደገፋ ማሬ በልዩ ጦር ፍርድ ቤት የአቃቤ ሕግ ጽሕፈት ቤት ሹም አድራሻ ተደርጎ ኅዳር 11 ቀን 1967 ዓ.ም የተጻፈው ደብዳቤ እንዲህ ይላል። ከኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ኅዳር 16 ቀን 1967 ዓ.ም በቁጥር አ ደቸ ህዝባር 6 23 25 የተጻፈልንን ደብዳቤ እናስታውሳለን። በ1966 የመርማሪ ኮሚሽን አዋጅ አንቀጽ 10 እንደተመለከተው ኮሚሽኑ ስለ ወሎ ድርቅ ረሃብና እልቂት ባደረገው ምርመራ መሠረት ከዚህ ጋር በተያያዘው አባሪ ላይ በተመለከቱት የመንግሥት ባለሥልጣናት ላይ ተለይቶ የተመለከተው የወንጀል ክስ እንዲቀርብባቸው እናስታውቃለን ይላል። በአባሪው ላይ ፍርድ ቤት ይቀርባሉ ሲባል በግፍ ያለ ፍርድ ከተገደሉት ውስጥ ጸሐፌ ትእዛዝ አክሊሉ ሀብተወልድ፣ አቶ አካለ ወርቅ ሀብተወልድ፣ ጀኔራል ከበደ ገብሬ፣ ልጅ እንዳልካቸው መኮንን፣ አቶ ሙላቱ ደበበ፣ ዶክተር ተስፋዬ ገብረ እግዚእ ይገኙበታል። አቶ ሰይፉ ማኅተመ ሥላሴና ደጃዝማች ካሳ ወልደ ማርያም በሌላ ዙር ከተገደሉት ውስጥ ናቸው። እነዚህ ያለ ፍርድ የተገደሉ ባለሥልጣኖች በመርማሪ ኮሚሽን የምርመራ ውጤት መሠረት ይጠየቁበታል የተባለው ወንጀል በ1949 ዓ.ም በወጣው የወንጀለኛ መቅጫ ሕግ ቁጥር 412 የሥራ ግዴታን ተግባር መጣስና ቁጥር 509 ችግር ወይም ረሃብ እንዲመጣ ማድረግ የሚል ነበር። የመጀመሪያው በ3 ወር፣ ሁለተኛው ከ3 እስከ 10 ዓመት የሚደርስ እስራት የሚያስቀጣ ነበር። የኮሚሽኑ ምርመራ ውጤት የታሰሩትን ባለሥልጣናት በከባድ ወንጀል የማያስቀጣቸው መሆኑን የተረዳው ጊዜያዊ ወታደራዊ አስተዳደር ደርግ ዝም ብሎ አልተቀመጠም። ለልዩ ጦር ፍርድ ቤት አቃቤ ሕግ ጽሕፈት ቤት ኅዳር 10 ቀን 1967 ዓ.ም በጊዜያዊ ወታደራዊ አስተዳደር ደርግ ሁለተኛ ምክትል ሊቀመንበር በሌትናንት ኮሎኔል አጥናፉ አባተ ፊርማ በተላለፈ ትዕዛዝ መርማሪ ኮሚሽን ባዘዘው መሠረት ክስ እንዳይቀጥል ትዕዛዝ ተሰጠ። በአራተኛው ቀን 59 ሚኒስትሮችና ጄኔራሎች ያለ ፍርድ ተገደሉ። ቢቻል በፍርድ ቢሞቱ ጥሩ ነበር። ሕግ ካልገደላቸው እኛ እንገድላቸዋለን ተባለ። ሆነ። ኅዳር 14 ቀን 1967 ዓ.ም ለፖለቲካ እስረኞች የፖለቲካ ውሳኔ መስጠት ስለማስፈለጉ ተሰብሳቢዎች ሀ ጠቅላላ የደርግ አባሎች፣ ለ የምሥራቅ ንዑስ ደርግ አባሎች፣ ሻለቃ ደስዬ ትኩ፣ ሻምበል ስምረት ባጀባ፣ የመቶ አለቃ ከዱ የሉሌ፣ ሻምበል ባሻ ለማ ኩምሳ፣ 50 አለቃ ዘየደ ጥላሁን ሐመሮሃ፣ ከሰሜን ንዑስ ደርግ ሻለቃ ነሲቡ ታዬ፣ ሻምበል ሽታዬ ደስታ፣ ሻምበል ባሻ አሰፋዋሴ፣ ሁለተኛ ባሻ ገረመው አበራ፣ ቺፍ ሐጎስ አረአያ፣ መ ከፖሊስ ንዑስ ደርግ ሻምበል ግርማ ሙሉነህ፣ ሻለቃ ፈቃደ ዋኬኔ፣ መቶ አለቃ ግርማ ንዋይ፣ ተራ ወታደር መታፈሪያ አባዳፍሬ ነበሩ። ሰው ለመግደል ከተወያዩ በኋላ ለታሰሩት እስረኞች የፖለቲካ ውሳኔ መስጠት አለበት ተብሎ ተወሰነ። የፖለቲካ ውሳኔ ተሰጥቶ መገደል አለባቸው ከተባሉት ውስጥ ጥቂቶቹን እንግለጽ። ጸሐፌ ትእዛዝ አክሊሉ ሀብተወልድ በ93 ድምፅ፣ ሌተናል ጀነራል ከበደ ገብሬ በ93 ድምፅ፣ ሌተናል ጀነራል ድረሴ ዱባለ በ93 ድምፅ፣ ሌተናል ጀነራል ኃይሌ ባይከዳኝ በ93 ድምፅ፣ ሌተናል ጀነራል አበበ ገመዳ በ93 ድምፅ፣ ሌተናል ጀነራል አሰፋ አየነ 93 ድምፅ፣ ሌተናል ጀነራል ይልማ ሽበሺ በ93 ድምፅ፣ ዶክተር ተስፋዬ ገብረ እግዚአብሔር በ92 ድምፅ፣ ደጃዝማች ሳህሉ ድፋዬ፣ ደጃዝማች ሰለሞን አብርሃ፣ አቶ አካለ ወርቅ ሀብተወልድ፣ አቶ ሙላቱ ደበበ፣ ልዑል አስራተ ካሳ፣ ደጃዝማች ለገሰ በዙ በ93 ድምፅ፣ ደጃዝማች ወርቅነህ ወልደ አማኑኤል፣ ሜጀር ጀነራል ስዩም ገብረ ጊዮርጊስ በ92 ድምፅ፣ ሌተናል ጀነራል በለጠ አበበ በ45 ድምፅ፣ ሌተናል ጀነራል ታምራት ይገዙ በ92 ድምፅ፣ ደጃዝማች ክፍሌ እርገቱ በ65 ድምፅ፣ አቶ ነቢየ ልዑል ክፍሌ በ93 ድምፅ፣ ቀኛዝማች ይልማ አቦዬ በ93 ድምፅ፣ አቶ ተገኝ የተሻወርቅ በ66 ድምፅ፣ ልጅ ኃይሉ ደስታ በ93 ድምፅ፣ ጀነራል ወንድሙ አበበ በ93 ድምፅ፣ ኮሎኔል ሰለሞን ከድር በ93 ድምፅ፣ አፈንጉሥ አበጀ ደባልቅ በ93 ድምፅ፣ ሌተናል ጀነራል ኢሳይያስ ገብረስላሴ በ93 ድምፅ፣ ብርጋዴር ጀነራል ግርማ ዮሐንስ፣ ደጃዝማች ወርቁ እንቁስላሴ በ93 ድምፅ፣ ደጃዝማች አእምሮ ስላሴ አበበ በ90 ድምፅ፣ ብርጋዴር ጀነራል ሙሉጌታ ወልደ ዮሐንስ፣ ሜጀር ጀነራል ጋሻው ከበደ፣ ራስ መስፍን ስለሺ፣ ሌተናል ጀነራል አብይ አበበ፣ ሌተናል ጀነራል ደበበ ኃይለ ማርያም በ93 ድምፅ፣ ኮሎኔል ጣሰው ሞጆ በ89 ድምፅ፣ አቶ ኃይሉ ተክሉ በ93 ድምፅ፣ ልጅ እንዳልካቸው መኮንን በ77 ድምፅ፣ አቶ አበበ ረታ በ93 ድምፅ፣ ፊታውራሪ ደምስ አላምራው በ93 ድምፅ፣ ሌተናል ጀነራል አሰፋ ደምሴ በ93 ድምፅ፣ ደጃዝማች ከበደ አሊ ወሌ በ92 ድምፅ፣ አቶ ሰለሞን ገብረ ማርያም፣ ብላታ አድማሱ ረታ፣ ሻምበል ሞላ ዋኬኔ በ93 ድምፅ፣ ሜጀር ጀነራል ታፈሰ ለማ በ90 ድምፅ፣ ፊታውራሪ አመዴ አበራ በ66 ድምፅ፣ ሪር አድሚራል እስክንድር ደስታ በ93 ድምፅ፣ ኮሎኔል የዓለምዘውድ ተሰማ በ77 ድምፅ፣ ኮሎኔል ይገዙ ይመኔ በ51 ድምፅ፣ ሻለቃ ብርሃኑ ሜጫ በ93 ድምፅ፣ ፊታውራሪ ታደሰ እንቁስላሴ በ93 ድምፅ፣ ሻምበል ደምሴ ሽፈራው በ93 ድምፅ፣ ሻምበል በላይ ጸጋዬ በ72 ድምፅ፣ ሻምበል ተስፋዬ ተክሌ በ72 ድምፅ፣ ጀነራል ኤክማን ዮሐንስ ፍታዊ በ72 ድምፅ፣ ሻምበል ወልደ ዮሐንስ ዘርጋው በ75 ድምፅ፣ ተራ ወታደር በቀለ ወልደ ጊዮርጊስ በ80 ድምፅ፣ ምክትል አስር አለቃ ተክሌ ኃይሌ በ73 ድምፅ ናቸው። አዲስ አበባ ወህኒ ቤት ተገኝተው ሞት የተወሰነባቸው ሰዎች ቅጣቱን በትክክል ማየታቸውን ሲያረጋግጡ ገሰሰ ወልደ ኪዳን የደርግ አባል፣ ተራ ወታደር ገብረ ጊዮርጊስ ምድር ጦር የደርግ አባል፣ ሻምበል ባሻ ግዛው ክቡር ዘበኛ የደርግ አባል፣ ሻምበል ተፈራ ፖሊስ የደርግ አባል፣ ፒስ ኦፊሰር ሚካኤል ባህር ኃይል የደርግ አባል፣ ሻምበል ኃይሌ ብሔራዊ ጦር የደርግ አባል፣ የአምሳ አለቃ በቀለ አየር ወለድ የደርግ አባል፣ የሻለቃ ባሻ ለማ ከምስራቅ ንዑስ የደርግ አባል፣ ሻምበል ባሻ ገረመው ሰሜን ጦር ንዑስ የደርግ አባልና ተራ ወታደር መታፈሪያ ፖሊስ ንዑስ ደርግ አባል ሲመረጡ የደርጉ የእስረኛ አስተዳደር የመከላከያ የደህንነትና የሥራ አስፈጻሚ ኮሚቴ እንዲያስተባብሩ በደርጉ ጠቅላላ ጉባኤ ተወስኖ እርምጃው ተወሰደ። ግድያ ከተፈጸመ በኋላ ኮሎኔል መንግሥቱ ኃይለማርያም ለጦር አዛዦች የሚከተለውን ገለጻ ተናገሩ። በጄኔራል አማንና በፖለቲካ እስረኞች ላይ ስለተወሰደው የፖለቲካ ውሳኔ ለማስረዳት የጦር ኃይል ኢታማዦር ሹም፣ የፖሊስ ሰራዊት አዛዥ፣ የብሔራዊ ጦር አዛዥ፣ የክብር ዘበኛ፣ የአገር አስተዳደር ሚኒስቴር የአራተኛ ክፍለ ጦር አዛዥ ተጠሩ። ሻለቃ መንግሥቱ ተናገሩ። የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ለሀገሪቷ አንድነትና እድገት በማለት አውጣቶ እዚህ ከላከን ጀምሮ ንቅናቄውን በጥንቃቄና በኅብረት በማራመዳችን እንደ ፍርሃት ወይም በሌላ መንገድ ይተረጎም አይታወቅም፣ ንቅናቄውን እንደ ዋዛ በመቁጠር ሌትናንት ጀነራል አማን ለግላቸው ሥልጣን እያሉ ባደረጉት ተንኮል ሲገደሉ በዚሁ ምሽት ለ59 ሰዎች የፖለቲካ ውሳኔ ተሰጥቶ ተገድለዋል።
ቀደም ሲል የደርግ አባላት ቁጥር በተለያዩ ምክንያቶች ቀንሶ 93 ደርሶ ነበር። በዚህ ስብሰባ ላይ የተገኙት 93 ነበሩ። በድምፅ አሰጣጡ ዝርዝር ከፍተኛው ድምፅ በ93 መቆሙ ይታያል። የስብሰባው ቃለ ጉባኤ በወቅቱ የደርግ ዋና ጸሐፊ በነበረው በሟቹ በሻምበል ገብረየስ ወልደሃና መጻፉ በፖሊስ ላቦራቶር ምርመራ ተረጋግጧል። ስብሰባው እንዴት እንደተጀመረ፣ እንደተመራና እንደተፈጸመ ከደርግ አባላት ውስጥ እና እንዴት እንደወሰኑ ምስክሮች ለፍርድ ቤት አስረድተዋል። በደርጉ የስብሰባ ቃለ ጉባኤ ሁለተኛ መዝገብ የሰፈረው የአፈጻጸም ቅደም ተከተል በዐይን ምስክሮች ተደግፏል። በግድያው ዲሞክራሲያዊ ጥበብ አንድ ሰው የሚሞተው ከ50% በላይ ድምፅ ሲሰጥበት መሆኑ በጉባኤው ወቅት የደርግ አባላቱ የተስማሙበት ቢሆንም 45 ድምፅ የተሰጠባቸው ሌትናንት ጀኔራል በለጠ አበበ መገደላቸው እነ ኮሎኔል መንግሥቱ ኃይለማርያም ለውሳኔያቸውም ሆነ ለሰው ሕይወት ደንታ ያልነበራቸው መሆኑን ያሳያል ይላል የልዩ አቃቤ ሕግ ማስረጃ። ህዳር 14 ቀን 967 ዓ.ም የሆነው ይህ ነበር። ታሪኩን ደግሞ እንዲያቀረብ ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።